እንደ ኢያሱ አዲሴ ያሉ የምርት ማሳደጊያ ማዳበሪያን መሰረት ያደረገ ሚሊዮን የኢትዮጵያ አርሶ አደር ግብዓቱን በወቅቱ ማግኘት ሳይችል ሲቀር ልፋቱ መና የሆነ ያክል ይሰማዋል። በተለይም አሁን ያለንበት የበልግ ወቅት መሆኑን ተከትሎ የግብዓቱ በእጃቸው አለመግባት ደግሞ የበለጠ እንዲያስቡ ያደርጋል።
ማዳበሪያ በጣም እንትን ብሎ ነው፣ የለም ጭራሹን እጥረት አለ ማዳበሪያ ማለት ነው። አሁን እኛ ትልቁ ነገር ማዳበሪያ ነው። በአግባቡ ስራ ስንሰራ በአግባቡ በዛው ከመጣልን እኛ ምን የምናደርገው ነገር የለም ነው።
በኢትዮጵያ ግብርና ስራዎች ኮርፖሬሽን የግዢ ስርዓቱ መጠናቀቅን ተከትሎ የማጓጓዝ ኃላፊነቱን የወሰደው የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት የአፈር ማዳበሪያውን በወቅቱ ለማሰራጨትና ለማህበረሰቡ ተደራሽ ለማድረግ እየሰራሁ ነው ይላል። በዚህ መሰረትም እስካሁን ጅቡቲ ወደብ ላይ የደረሰውን በፍጥነት ወደ ሀገር ውስጥ በማስገባት የማሰራጨት ስራው ወደ ክልሎች እየተከናወነ ነው ሲሉም የድርጅቱ የጭነት አስተላላፊና ድጋፍ ምክትል ስራ አስፈጻሚው ነግረውናል።
ጅቡቲ ከደረሰ ውስጥ 3 ሚሊዮን 304 ሺህ ወደ ሀገር ውስጥ ገብቷል። ይሄ ወደ ሀገር ውስጥ የገባው በአጠቃላይ በአማራ ክልል፣ ኦሮሚያ ክልል፣ ደቡብ ብሔር ብሔረሰቦች፣ የሲዳማ ብሔራዊ ክልል እና የግብርና ስራዎች ኮርፖሬሽን ማዕከላዊ መጋዘን በእነዚህ ቦታ ገብቷል ማዳበሪያው።
ድርጅቱ የአፈር ማዳበሪያን የማጓጓዝ ስራውን ባከናወነባቸው ያለፉት 2 ዓመታት የግዢ ስርዓቱ ቀድሞ ከማለቁ ጋር ተያይዞ አርሶ አደሩ ጥያቄዎችን ከማንሳቱ አስቀድመን ማድረስ እንችል ነበር ያሉት ምክትል ስራ አስፈጻሚው፣ በዚህ ዓመት ግን ካለፉት ዓመታት አንጻር ሲታይ ዘግይቷል። ሆኖም ግን ወደብ ላይ የደረሰውን በፍጥነት የማድረስ ስራ እያከናወን ነው ብለዋል።
ካለፈው ዓመት አንጻር ሲታይ የመዘግየት ሁኔታ አለ። ያው ግዢው ስለቆየ ነው። ከደረሰው አንጻር ብዙም ክፍተት የለም። So already በመጀመሪያ በግዢው ስለዘገየን ነው። ይህንን ግን የበለጠ በፊት ያጣነውን ጊዜ በሚቀጥሉት ጊዜያት የእርሻ ጊዜው ሳያልፍ ቶሎ በል አርሶ አደሩ ለማድረስ ያው በርብርብ እየሰራ ነው።
የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት ዋና ተግባሩ በተለያዩ ክልሎች በተቋቋሙ ከ100 በላይ በሆኑ መዳረሻዎች ዩኒዮኖች ማሰራጨት ነው። ከዚህ በኋላ ያለው እስከ አርሶ አደሩ የማድረስ ስራ የመሰረታዊ ህብረት ስራዎች ነውም ተብሏል። ሆኖም ግን በተገቢው መንገድ ለአርሶ አደሩ መድረሱን ለማረጋገጥ የቁጥጥር ስራው እንደሚደረግም ምክትል ስራ አስፈጻሚው ለፋና ቴሌቪዥን ተናግረዋል።
ዩኒዮኖች ደግሞ ወደ መሰረታዊ ማህበሮች፣ ወደ ቀበሌ፣ ወደ አርሶ አደሩ የማጓጓዝ ኃላፊነት አለባቸው። እሱን የነሱ ኃላፊነት ነው። ይህን ለመቆጣጠር ግን በአጠቃላይ የማዳበሪያውን ስራ በበላይነት የሚቆጣጠር በክቡር ግብርና ሚኒስትር ክቡር አቶ ኡመር የግብርና ሚኒስትር በሚኒስትሩ የሚመራ፣ ሚኒስትር ዴኤታዎችም ያሉበት፣ የግብርና ስራዎች የክልል ቢሮዎችም እኛም ያለንበት እንደ ኦፕሬተር ያ ኮሚቴ በየሁለት ቀኑ ስራዎችን እየገመገመ ሁኔታዎች ያሉበት ማዳበሪያ ያለበት ሁኔታ እየገመገምን ነው እና ክትትልም እየተደረገ ነው። በተቻለ መጠን መጋዘን የገባው ወደ አርሶ አደሩ እንዲደርስ የክልል ግብርና ቢሮዎችና የክልል ህብረት ስራ ማህበራት ኤጀንሲ ክትትል እያደረጉ ነው።
የዚህ ዓመት የአፈር ማዳበሪያን ጭና ጅቡቲ ወደብ የደረሰችው መርከብ ካለፈው ዓመት በአንድ ወር ዘግይታ በፈረንጆቹ ጥር 30 እንደሆነ የነገሩ ምክትል ስራ አስፈጻሚው፣ ያም ሆኖ ግን በመጋዘን ሳይከማች በቀጥታ ወደ አርሶ አደሩ ለማድረስ የጸጥታ ችግር ያለባቸውንም ቦታዎች ሳይቀር ተደራሽ ለማድረግ ከጸጥታ አካላት ጋር በጋራ እየተሰራ ነው ብለዋል።
ከመጣ በኋላ ግን ያው ወደ ሁሉም ክልሎች እኛ አዳርሰናል። ያላዳረስናቸው ወይንም ያልተጓጓዝንባቸው በምዕራብ ኦሮሚያ የተወሰኑ በጸጥታ ችግር ትራንስፖርተሮች ሊሄዱ ያልቻሉባቸው ቦታዎች ናቸው። እነሱንም ሰሞኑን ለምሳሌ እስከ ደንቢዶሎ ድረስ ከጸጥታ አካላት ጋር በመቀናጀት ደንቢዶሎ ድረስ አድርሰናል። የቤኒሻንጉል ክልል አለ የተወሰነ አሁን በቅርብ ቀን የምናጓጉዘው። ሌላው ግን በጸጥታ ችግር ያለበት ቦታ የሌለበት ቦታ ላይ በሙሉ አጓጉዘናል። ምንም ክፍተት የለም።